ነፃ የሕክምና አገልግሎትና የጤና ባለሙያዎች፣ አልኢህሳን የበጎ አድራጎት ማህበርና የገቢ ማሰባሰቢያ መርሃ ግብር፣ የደቡብ ወሎ ዞኖችና የደረሰው ጉዳት፣ ጦርነቱን ሸሽተው ጣሊያን የገቡ ዩክሬናውያንና የደረሰባቸው የመኪና አደጋ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሳውዲ አረቢያ የሚገኙ ዜጎች በተለያዩ እንግልት ውስጥ ይገኛሉ። ለዚህ ችግር ደግሞ መንግስት መፍትሄ ለማምጣት ጥረቶች እያደረገ ቢሆንም እስካሁን ግን ያመጣው መፍትሄ የለም። አሁንም በምክትል ጠቅላይ ሚኒስትሩ የሚመራው ዜጎችን ወደ ሀገር ቤት ለመመለስ የሚደረገው ጥረት ተጠናክሮ ሊቀጥል ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በዚህ የመረጃ ሰዓታችን ከሀገር ውስጥ እንዲሁም ደግሞ ከውጭ በመራረጥናቸው መረጃዎች ወደ እናንተ መጥተናል። እናንተ ደግሞ እስከ መጨረሻው እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀዳሚው መረጃችን እናመራለን። በሪያድ የሚገኘው የኢትዮጵያ ኮሚኒቲ አመራር በመሆን በመጠለያ ይኖሩ ለነበሩ ተበዳይ ኢትዮጵያውያን እህቶች እንባ አብሰዋል። ጊዜያቸውና ገንዘባቸውም ለግሰዋል። በሀገር ጉዳይ የማይደራደሩ፣ ላመኑበት ጉዳይ ማንንም የማይፈሩ፣ አምነው የሚያሳምኑ ጀግና ሰው ናቸው። በተጨማሪም በሪያድ ከተማ የአንድ መስጂድ ኢማም ነበሩ። የሕዝብ ጥያቄ በመያዝ ትምህርት ሚኒስቴርና የውጭ ጉዳይ ሚኒስቴር ሄደው በሪያድ የሚገኘው የኢትዮጵያ ዓለም አቀፍ ትምህርት ቤትና ተማሪዎች በአንድ ወቅት ተደቅኖባቸው የነበረው ፈተና አስረድተው በማሳመን የብዙ ተማሪዎች ተስፋ አለምልመዋል። ኢማም ሙሳ ያሲን ይባላሉ። እኒህ ታላቅ ሰው የሀገርና የሙስሊሙ ኡማ ባለውለታ የካንሰር ታማሚ ሆነው የሕክምና ገንዘብ በማጣት ምክንያት ውሎ አዳራቸው ቤታቸው ሆኗል። እኒህ ታላቅ ኢማም ለማሳከም ሁሉም ኢትዮጵያዊ ሊረባረብ እንደሚገባ የአሳካሚ ኮሚቴዎች መልእክታቸውን አስተላልፈዋል።
ትልቅ ሰው ናቸው። በዛው ላይ በአባይ ጉዳይ ቅድም እንደተባለው ትልቅ ስራ ሰርተዋሉ። ኢንሻአላህ ለማህበረሰቡ ነው ቆሞ ሲያገለግሉ የነበሩት። አሁን ደግሞ እሳቸው አሁን ወድቆ ነው ያሉት፣ ታሞ ተኝቶ ነው ያሉት። አላህ አፊያቸውን ይስጣቸው። በዛ መሰረት ደግሞ አዲስ እንቅስቃሴ ተጀምሯል። በመላው ዓለም ሰው ለሆነ ሰው፣ ሙስሊም ለሆነ ሰው፣ ክርስቲያን ለሆነ ሰው፣ ኢትዮጵያዊ ለሆነ ለሁሉም ጥሪ ለማድረስ ለማሳሰብ ነው። እሳቸውን ለማሳከም አሁን የተጠቀሰው የዛሬ 4 ወር የተጠቀሰው እስከ 4 3 ነጥብ እስከ 5 ነበር ሲባል ነበር። አሁን በምንዛሬው ተነስቶ እስከ 6 ሚሊዮን አካባቢ ነው እኛ በግል ያጠና ነው። እስከ 6 ሚሊዮን 6 ሚሊዮን ተኩል አካባቢ ይፈልጋል የሚባል ነው እኛም ያጠናለ ነው። ኢንሻአላህ ድረሱልን፣ እናድናቸው፣ ጠቃሚ ሰው ናቸው፣ ሲጠቅሙ የነበሩ ሰው ናቸው፣ እናሳክማቸው። አሁን እዚህ ኢትዮጵያ ላይ ከሳቸው ያሉ ጓደኞቻቸው ሶስት ሰዎች ተመርጦ ጁሃር መሐመድና ናስር ወይም ጀማል ኢብራሂም በሚል ስም፣ ሸምሱ ራህመቶ በሚል ስም account ተከፍቶ እንቅስቃሴው እንዲቀጥል ከዛሬ ጀምሮ account ተከፍቶ ከዚህ ፕሮግራም ጋር አያይዞ post እንደሚደረግ ኢንሻአላህ ዛሬ እንጨርሳለን።
በሐምዛ መስጂድ አስተዳደር አስተባባሪነት የተዘጋጀ የነፃ የጤና ሕክምናና የማማከር አገልግሎት በተለያዩ ስፔሻሊስት ሐኪሞች ተሰጥቷል። መሐመድ ኑር አሊ ይህንን ጉዳይ እንደሚከተለው ያቀርበዋል።
በሐምዛ መስጂድ አስተዳደር አስተባባሪነት የተዘጋጀ ነፃ የጤና ሕክምናና የማማከር አገልግሎት ለአካባቢው ነዋሪዎች በተለያዩ ስፔሻሊስት ሐኪሞች ተሰጠ። በሐምዛ መስጂድ አካባቢ ለሚገኙ የማህበረሰብ ክፍሎች የሕክምናና ማማከር አገልግሎት የተሰጠ ሲሆን በነፃ የሕክምና አገልግሎት ሲሰጡ የነበሩ ከተለያዩ የጤና ተቋማት የተወጣጡ በጎ ፈቃደኛ የጤና ባለሙያዎች የተሳተፉበት እንደነበረም ተገልጿል።
ገልጿል። በዚህም በተለያዩ የሕክምና ዘርፍ ላይ የሚገኙ የጤና ባለሙያዎች መሆናቸውም ተመላክቷል። በስፍራው በመገኘት የሕክምና አገልግሎቱን ያገኙ የህብረተሰብ ክፍሎች በተሰጣቸው የሕክምናና የማማከር አገልግሎቱን በተመለከተ ከሌሎች አገልግሎት ሰጪ የጤና ተቋማት ጋር ሲነጻጸር የሚለያዩበትና ሐኪሞቹ የሚያዙላቸውን መድኃኒቶች በአግባቡ ከመጠቀም አንጻር ከእናንተ ምን ይጠበቃል ሲል ጄሉ ቲቪ ያነጋገራቸው ታካሚዎች ምላሽ ሰጥተዋል።
ጥሩ ነው። ያለ ሰልፍ ምንም ነገር አቅርባችሁ ስለመረመራችን እናመሰግናለን።
ጥሩ ነው። ስርዓት አለው፣ ወረፋ የለውም። በስርዓት ያው ብዙም ሰዓት የቆየሁት ሰዓት የለም። ቁርስ በልተን እንደምትወጣ አይነት ሆነ። እኔ በጣም ሰልፍ ይኖራን ብዬ ነበር ሳስበው። አሁን ሰልፍ የለም፣ ምን የለም። በስርዓት በ5 ደቂቃ ራሱ አለቀ።
ሕክምናቸውን አይተናል። መድኃኒትም ጽፈውልናል። ምክርም ተቀብለን እኛም እንግዲህ ያው በምክራቸው እንጠቀማለን ኢንሻአላህ።
እዚህ ነፃ ነው፣ ክፍያ የለውም። ግን አልሐምዱሊላህ እንደሌላም ቦታ ሰልፍ የለውም።
ከሌላ ቦታ እዚህ በጣም ነው እኔ ደስ አለኝ። በእርጋታ ያለውን ነገር መጀመሪያ ደም ግፊቴን እና ኮሌስትሮል ያለኝን ጠየቁኝ፣ ስኳሬንም ለኩኝ። ከዛ ዶክተር ጋር ቀርቤ ዶክተሩ በዝግታ ያለውን ነገር ጠየቀኝ፣ አላስቸኮለኝም እና የምክርም አገልግሎት ሰጠኝ፣ መከረኝ። መድኃኒት እንዴት እንደምወስድ፣ የመድኃኒት አወሳሰድ፣ ምግቦችን እንዴት እንደምጠቀም፣ ምን እንደምመገብ፣ ምን እንደማልመገብ እሱን ሁሉ መከረኝ እና በጣም ደስ ብሎኛል። ጥሩ ነው። የታዘዘው መድኃኒት በትክክል በሰዓቱ በተባለው ሰዓት መውሰድ።
እስካሁን ተመርምሬ አላቅም። ብዙ ጊዜ ሆኖኛል። ዛሬ ተመርምሬ ምን ያህል እንደሆነ ደሜ በማየቱም ደስ ብሎኛል። አሁን ነፃ እድል ታክመናል። ያለውን ችግራችን ገልጸናል። ሐኪሙም ወረቀት ጽፎልናል።
ከተለያዩ የጤና ተቋማት የመጡ ሐኪሞች የተሳተፉበት ሲሆን የሕክምናውንና የማማከር አገልግሎቱን ሲሰጡ የነበሩ በጎ ፈቃደኛ ሐኪሞች በዚህ መልካም ስራ ላይ በመሳተፋቸው መደሰታቸውን ገልጸው የተለያዩ ችግሮች ቢኖሩም ችግሮችን በመቋቋምና የተጎዱ የማህበረሰብ ክፍሎችን መርዳትና በነጻ ሕክምና አገልግሎት መስጠት የሁላችንም ኃላፊነት ሊሆን ይገባል በማለት በዚህ በመልካም ስራ ላይ ሁሉም የጤና ባለሙያዎች እንዲሳተፉበትም ጥሪ አቅርበዋል።
ጤና ባለሙያ የሆኑ ሰዎች ባለችን ትንሽም ሰዓት ቢሆን መተን አገልግሎት መስጠት እንዳለብን ነው የሚሰማኝ።
ብዙ ተግዳሮቶች ሊኖሩት ይችላሉ፣ ግን at least የምትፈልገውን ነገር ከትክክለኛ የሕክምና ባለሙያ መስማት መቻል ለኡማውም ጠቃሚ የሆነ ነገር ነው ብለን እናስባለን። እንዲሁም ደግሞ ከረሱል ሰለም አንደበትን በሰማነው መልኩ ከእናንተ ውስጥ ጥሩ ሰው ብሎ ማለት ለሰዎች የሚጠቅም ነው የሚለውን ሀዲስም ከመውሰድ አንጻር እኛ በምንችለው ነገር ለሰዎች የምንድረስ በሚል ነው የጀመርነው።
በተለይ በሙስሊሙ ላይ ያለው እንቅስቃሴ በጣም ደካማ ነው። በተለይም ደግሞ በጤናው ላይ ያለው እንቅስቃሴ ከሌሎች አንጻር ስናያቸው እንዲሁ ደከም ብሎ ነው የምናየው እና ይህንን ነገር በሐምዛ መስጂድ አነሳሽነት ይሄ ሀሳብ ሲቀርብልን በደንብ በደስታ ነው የተቀበልነው። ምክንያቱም በጣም ብዙ ሰዎች አሉ እንደዚህ አይነት መድረክ ባለመገኘቱ ምክንያት አገልግሎቱን መስጠት ያልቻሉ ባለሙያዎች ነበሩና ይሄ እድል ሲፈጠር ብዙ ሰው በደስታ ተቀብሎ ወደዚህ እንቅስቃሴ ገብቷል።
እንግዲህ እኔ አሁን ዛሬ ወደዚህ ቦታ ላይ ስመጣ ማንም አስገድዶኝ አይደለም። Just በራሴ ፍላጎት ነው የመጣሁት። ማህበረሰባችን ምን ያህል የሕክምና እጦት እንዳለ፣ በሕክምና ተደራሽነቱ በጣም አስቸጋሪ እንደሆነ እናውቃለን። ስለዚህ በተለያዩ አጋጣሚዎች ምንም እንኳን ባናደርግለትም ለዚህ ማህበረሰብ ቢያንስ ያለንን እውቀት አጋርተን ምክር እንኳን ሰጥተነው ብንሄድ መልካም ነው የሚል አስተሳሰብ ስላለኝ ለዛ ነው የመጣሁት።
አቅም ያላቸው ሰዎች አሉ። አሁን እኛ BP cuff፣ pulse oxy ምናምን የተለያዩ የመጀመሪያ እርዳታ የምናደርግበት ነገር ነው ይዘን የመጣነው። ከዛ አለፍ ሲል ደግሞ ላብራቶሪ፣ ትናንሽ ላብራቶሪዎች የሚሰሩባቸውን ሁኔታዎች ማድረግ የሚችሉ ሰዎች አሉ እና እነሱን ሰዎች ማደራጀት ወይንም እንዲሰሙ በደንብ ማድረግ አለብን። ማስቀጠል የኛ ግዴታ ነው።
በዚህ ኸይር ላይ ስራ ላይ ተሳተፉ፣ ኡማውን አገልግሉ። ባላችሁ ትርፍ ሰዓት አጣባችሁም ቢሆን መጥታችሁ ይሄንን ስራ ተካፈሉ ነው የምለው።
የሐምዛ መስጂድ የአስተዳደር ኮሚቴ አባል የሆኑት አቶ ሁሴን አብዱልቃድር የዚህ የበጎ ፈቃደኛ የሕክምናና የማማከር አገልግሎትን በተመለከተ መቼ እንደተጀመረና ቀጣይ ምን ለመስራት እንደታሰበ ለጄሉ ቲቪ ገልጸዋል።
ለዚህ ለጤና የማማከር አገልግሎት ለመስጠት መነሻ የሆነን ነገር ሙልተቀል አኢማ ወልሙዓሊሚን የሚባል የሙዓሊሞች organization እሱና ማለዳ መረዳጃ ማህበር ሁለቱ አንድ ላይ በመቀናጀት የስልጠና ፕሮግራም ለመሳጅዶች በመሳጅዶች ውስጥ መሰራት የሚገባቸውን ነገር ምን ምንድን ናቸውና እነዛን ነገሮች እንዴት ነው የሚሰራ በሚለው ስልጠና በተሰጠበት ሁኔታ በዛን ጊዜ የጤናን አገልግሎት መስጠት እንደሚቻል ከዛ ሀሳብ በመነሳት ነው የዚህ መነሻ የሆነው። ጥሩ ሞራልና ጥሩ እንትን ያላቸው ለመስራት በጣም ትልቅ እንትን ያላቸውና ይሄ በጣም የሚያስደስት ነገር ነው። ወደፊትም የቀሩት even የሚጸጸቱበት ሁኔታ ይፈጠራል ብዬ አስባለሁ። ምናልባት ባለመመቸት የቀሩ ሊኖሩ ይችላሉ። Totally ግን ሁሉንም ዶክተሮች በየቦታው ሊሰሩ የሚችሉበትን ሁኔታዎች እናመቻቻለን ብለን እናስባለን።
አልሂሳን የበጎ አድራጎት ማህበር ለየቲሞች ማሳደጊያ የሚውል ህንፃ ማሰሪያ የሚውል የገቢ ማሰባሰቢያ ዝግጅት አካሂዷል። ፈቲያ ነው።
ሰው ልጅ ከሞተ በኋላ ሁሉም ነገሮች ይቋረጣሉ። ሶስት ነገሮች ሲቀሩ ሰደቃ አድርጎ አንድ ነገር አጅሩ፣ ጥቅሙ፣ አገልግሎቱ የማይቋረጥ ሰደቃ አድርጎ አስቀምጦ ከሄደ ያ ያስቀመጠ ነገር አገልግሎት እስከሚሰጥ ድረስ፣ ለምሳሌ መስጂድ ሰርቶ እንዲህ ያለውን እስላማዊ አገልግሎት የሚሰጥ ህንፃ ሰርቶ፣ መንገድ አውጥቶ፣ ውሃ አውጥቶ፣ ሁሌ ጥቅማ ጥቅሙ የማይቋረጥ አታክልቶችን አፍርቶ ከሄደ ያ የሰራ ነገር ሙሉ ለሙሉ አገልግሎትን እስከሚያቋርጥ ከሱ የሚገኘው ምንዳ ለሰውየው በቀብር ይገባለታል፣ ይሰጣል፣ ይከፈለዋል ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
አልሂሳን በጎ አድራጎት ድርጅት ከዚህ ቀደም ለየቲሞች ማሳደጊያ የሚውል የህንፃ ግንባታ መሰረተ ድንጋይ መጣሉ ይታወቃል። ድርጅቱ በ2013 ህጋዊ ሰውነት ይሰጠው እንጂ የተለያዩ በጎ አድራጎቶችን በመስራት ይታወቃል። ለማሳያነትም በሀገራችን በነበረው ጦርነት ኮምቦልቻ ድረስ በመጓዝ ድጋፍ ማድረጉም አይዘነጋም። አልሂሳን በትላንትናው ዕለት ይህን በጎ ዓላማ ለማስቀጠል ይረዳ ዘንድ ለህንፃው ማሰሪያ የሚሆን የገቢ ማሰባሰቢያ አካሂዷል። በወቅቱም የተለያዩ ኡስታዞች፣ የኦሮሚያ መጅሊስ ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም ተጋባዥ እንግዶች በተገኙበት ተካሂዷል። የገቢ ማሰባሰቢያውን በተመለከተም የድርጅቱ ስራ አስኪያጅ አቶ ናስር አብደላን አናግረናል።
ኢንሻአላህ ከዚህ በኋላ የምናካሂደው በብዙ መንገዶች ነው። ማለትም አንዳንድ ባለሀብቶችን ሂደን በመንገር፣ እንደገናም ደግሞ በመስጊዶችን በመዞር፣ ወደ ስደት ያሉትን ወንድሞቻችን በማስተባበር፣ እንደገና ሌላም ገቢ ምንጮችን በማስፈለግ፣ ወደ የፊታችን ረመዳንም እየቀረበ ስለሆነ በረመዳንም ኢንሻአላህ ጥሩ ንያዎች ይገኛሉ ብለን ስለምንገምት በዚህ አይነት ጥሩ ወቅት ነው የጀመርነው። ኢንሻአላህ እንጨርሰዋለን ብለን ተስፋ አለን ከአላህ ኢንሻአላህ።
ድርጅቱ ከዚህ ቀደም በርካታ ስራዎችን የሰራ ሲሆን ከዚህ በኋላም እንደሚሰራ የድርጅቱ የቦርድ ሰብሳቢ የሆኑት አቶ ሰፋ መህዲ ነግረውናል።
አልኢህሳን እንግዲህ በከተማው ደረጃ ያሉ የቲሞችን ነው በዋናነት መርዳት ማዕከል አድርጎ እየሰራ ያለው። ግን በተጨማሪም ሀገራዊ ችግሮችም ሲከሰቱ፣ ለምሳሌ ሀገራችን ተከስቶ በነበረው ጦርነት እስከ ኮምቦልቻ ድረስ የልኡካን ቡድኖችን አሰማርቶ ተገቢውን የሆነ አስፈላጊ የሆኑ ቁሳቁሶች ይዞ ሄዶ በሀገራዊ ጥሪም ጭምር እየተሳተፈ እንዲሁም በኮሮና ጊዜም እንዲሁ አንዳንድ ድጋፎች ሲያደርግ ነበር ቀደም ብሎ እና ሀገራዊ ተሳትፎም የጎላ ነው ማለት ነው።
እንዲህ አይነት የበጎ አድራጎት ድርጅቶች ጧሪ ቀባሪ ያጡ ወላጆችን፣ የቲም ህጻናትን፣ በህመም ለሚሰቃዩ ሰዎች ደራሽ መሆኑ ይታወቃል። ሆኖም ማህበረሰቡ የበኩሉን እየተወጣ ድጋፍ ማድረግ እንዳለበት አርቲስት ኤልያስ ገልጾልናል።
እንግዲህ ሰው ሁሉ በጎ ስራ መስራት አለበት። የሰው ደስታ ለራስ መኖር ብቻ አይደለም፣ ሰው ለሰውም ስትኖሪ ነው። ብር ዝም ብለሽ ስላካበትሽ ለራስሽ ብቻ ለቤተሰብሽ ብቻ የምትኖሪ ከሆነ አልኖርሽም። ለሰው መኖር አለብሽ። ለሰው ስትኖሪ ደግሞ ደስታ ታገኛለሽ።
ይሄ ደግሞ እምነትን ሳይለይ ሙስሊም ይሁን ማንም ይሁን ማንም ህጻናትና አሮጊቶች፣ ሽማግሌዎች መረዳት አለባቸው። አቅመ ደካሞች በጠቅላላ የቲሞች መረዳት አለባቸው ብዬ አምናለሁ። ኢንሻአላህ እንግዲህ ያው እንደፈለጉት ገቢ አላገኙም አይታወቅም። እንግዲህ አንድ ባለሀብት እርግጠኛ ነኝ የእኛን interview ሰምቶ መጥቶ ከአሁን በኋላ እንደውም በቃ አትልፉ፣ ምን አደከማችሁ እኔ ጨርሰዋለሁ የሚል እንደሚመጣ እርግጠኛ ነኝ። ብዙ ሀብታም ሙስሊም ወንድሞች አሉን፣ እህቶች አሉን፣ ይመጣሉ ብዬ ገምታለሁ።
Okay፣ እንግዲህ አሁን ሀገራችን ያው በተለያየ ችግሮች እየተናጠች ነውና የተለያዩ ማህበረሰቦች አሉ ድጋፍ የሚፈልጉ እንደዚህ በድርጅት ያልተያዙና ለእነሱስ በምን አይነት መልኩ ነው የምንደርሰው? ከኛ ብዙ ይጠበቃል of course፣ እና እንዴት ነው ያስ የሚታየው?
እንግዲህ ምንድን ነው መሰለሽ፣ በጎ ስራ የሚሰራ ሰው ሁል ጊዜ መሰላቸት የለበትም፣ መድከም የለበትም፣ ተስፋ መቁረጥ የለበትም።
አላሁ አክበር፣ አላሁ አክበር።
የብልጽግና ፓርቲ ባለዘጠኝ ወለል የዋና ጽህፈት ቤት ህንፃ የምረቃ መርሃ ግብር የፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንቶችና የፓርቲው ሌሎች አመራሮች በተገኙበት በዛሬው ዕለት ተመርቋል። በመርሃ ግብሩ ንግግር ያደረጉት የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ያማረ ህንፃ መገንባት ብቻ ሳይሆን ያማረ አስተሳሰብን መፍጠር አስፈላጊ ነው ብለዋል። ያማረ ህንፃ ገንብቶ ያማረች ሀገርና ያማረ አስተሳሰብን መፍጠር ቀጣይ ስራ ስለመሆኑም ገልጸዋል። የፓርቲው ምክትል ፕሬዝዳንት አቶ አደም ፋራ በበኩላቸው ከአባላቱ በተደረገ መዋጮና ከደጋፊዎቹ በተገኘ ድጋፍ የተገነባ ስለመሆኑም አስረድተዋል። ለግንባታውም 895 ሚሊዮን ብር ወጪ የተደረገ ሲሆን በውስጡ መዝናኛና መሰብሰቢያ አዳራሽን ያካተተ ስለመሆኑም ተነግሯል። ሰላም ለሀገራችን የልማት ማህበር በሰሜንና ደቡብ ወሎ ዞኖች በጦርነቱ ምክንያት የደረሱትን ጉዳቶች አይነትና መጠን የለየበት የዳሰሳ ጥናት ሪፖርት በማዘጋጀት የውይይት መድረክ አካሂዷል። መሐመድ ኑራሊ ተጨማሪ አለው።
ሰላም ለሀገራችን የልማት ማህበር በሰሜንና ደቡብ ወሎ ዞኖች በጦርነቱ ምክንያት የደረሱትን ጉዳቶች አይነትና መጠን የለየበት የዳሰሳ ጥናት ሪፖርት በማዘጋጀት የውይይት መድረክ አካሂደዋል። በስነ ስርዓቱ ላይም ከፌዴራል መጅሊስ ዶክተር ጄላንን ጨምሮ ሌሎች የተገኙበት ሲሆን የኦሮሚያ መጅሊስ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ ከአዲስ አበባ መጅሊስ ሼህ ሱልጣን ሀጂ አማንን ጨምሮ የተለያዩ ዑለማዎች፣ ውስታዞችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተውበታል። በመድረኩ ላይ የጥናት ጽሁፍ የቀረበ ሲሆን የጥናት ጽሁፉን ያቀረቡት የሰላም ለሀገራችን የልማት ማህበር ስራ አስኪያጅ መሐመድ ጠይብ ኡመር የጥናት ጽሁፉን ባቀረቡበት ወቅት ከቁሳዊ ጉዳት አንጻር ደቡብ ወሎ እጅግ በጣም ከባድ ጉዳት እንደደረሰበት በጥናቱ ላይ ቀርቧል። ሰላም ለሀገራችን የልማት ማህበር በሰሜንና ደቡብ ወሎ የደረሱትን ጉዳቶች በስፍራው በመገኘት የተመለከተውን የጉዳት መጠን የሚያሳይ በምስል የተደገፈ ዶክመንተሪ በማዘጋጀት ለታዳሚዎቹ አሳይቷል።
የቤት የዓመት ሙሉ ቀለብ የያዘ ነው። እንደዚህ ኩኖ የተበላው ያስቀምጠ ነው። ይኸው ሊያልፉት ነው ስንል በየሁሉ የምታዩት የተቃጠለው ቃጠሎ ሁሉም ቤቱ ማሽላ ይዞ እንደተቀመጠ ነው።
ያለ ወድሟል። በቤቴ ውስጥ በጣም ብዙ ከባድ እቃ አለ እና የማናም ብዙ ንብረት አለኝ። የኔም በለበስኩት ለብስ ነው ወጥቼ የሄድኩት ማለት ነው።
50 ዓመት በዚህ እድሜያችን ያፈራነው ሀብትና ንብረት ሙሉ በሙሉ ወድሟል። ቀጣይ 50 ዓመት ብንቀመጥ መተኪያ የሌለው ንብረት ነው የወደመው ማለት ይችላል።
በመጨረሻም በቀረበው ጥናታዊ ጽሁፍ ላይ ሰብአዊና ቁሳዊ ጉዳቶች የተዳሰሰበት ሲሆን ከታዳሚዎችም የተለያዩ ጥያቄዎችና አስተያየቶች ተነስተው ለተነሱ ጥያቄዎችም ምላሽ ተሰጥቶበታል።
ህወሓት በያዛቸው የአማራ ክልል አካባቢዎች በቀን ከ2000 በላይ ዜጎች እየተፈናቀሉ ስለመሆኑ ተገልጿል። ኢክራም አብዱ።
በአማራ ክልል ዋግምራ ብሔረሰብ ዞን ከሚገኙና በህወሓት ቁጥጥር ስር ከሚገኙ አካባቢዎች በቀን በአማካይ እስከ 2000 ተፈናቃዮች ወደ ሰቆጣ እየመጡ መሆኑን ዞን አስታወቀ። በአማራ ክልል ዋግምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግብጅ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በመንግስት ሽብርተኛ ተብሎ በተፈረጀው ህወሓት ቁጥጥር ስር መሆናቸውን አልዓይን አማርኛ ከዞኑ አገኘው ብሎ በዘገበው መረጃ ያመላክታል። ከአበርገሌ፣ ከጻግብጅ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካይ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑን ተገልጿል። አሁን ላይ በብሔረሰብ አስተዳደር ዞኑ ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱም ተገልጿል። የዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18,304፣ በወለህ መጠለያ ጣቢያ 10,015 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነም ጠቅሷል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ እቃዎች፣ የጥራጥሬ እህሎች፣ የመኝታ፣ የመጠለያና የተለያዩ አልባሳትን ለተፈናቃዮቹ ሰጥተዋል ተብሏል። የጽሕፈት ቤቱ ኃላፊ አቶ ደስታዬ ጌታሁን በየጊዜው በርካታ ተፈናቃዮች እየመጡ መሆኑን ገልጸው ከፍተኛ ድጋፍ እንደሚያስፈልግና ለዚህም በቀጣይ ሀብት የማፈላለግ ስራ እንደሚሰራ አስታውቀዋል። ተፈናቃይ ዜጎችን ወደ የመጡበት አካባቢ ተመልሰው የቀደመ ኑሯቸውን በሰላም እንዲመሩ የሚደረግበት ሁኔታ ካልተመቻቸ ችግሩን መቋቋም እንደማይቻልም አቶ ደስታዬ ተናግረዋል። ከዋግምራ ዞን በተጨማሪም በሰሜን ወሎ ዞን ከፍተኛ ቁጥር ያለው ስደተኛ እንደሚገኝ የቆቦ ከተማ ከንቲባ አቶ ሰዒድ አባተ ለአል ዐይን አማርኛ አስታውቀዋል። በዚህም መሰረት ከመሀል ትግራይ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነ ተገልጿል። እስካሁን ባለው መረጃ መሰረት ከመሀል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። አስተያየታቸውን ለአል ዐይን አማርኛ የሰጡ የቆቦ ከተማ ነዋሪዎች እንዳሉት አሁን ላይ የተፈናቃዮች መበራከትና አሁን ላይ ያለው ሁኔታ ስጋት ውስጥ እንደከተታቸው ተናግረዋል። የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትም ስጋት እንዳለው ነዋሪዎቹ ተናግረዋል። ከፍተኛ የመንግስት ባለስልጣናት የጉዳዩን አሳሳቢነት በትኩረት እንዲመለከቱትም ዞኑ ጥያቄ አቅርቧል።
የኢትዮጵያ ጤና አጠባበቅ ማህበር ሁሉን አቀፍ የጤና ተደራሽነት ለማሳደግ ለሚከናወኑ ተግባራት የበኩሉን ድጋፍ ማድረግ እንደሚጠበቅበት የጤና ሚኒስቴር አስታውቋል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
የኢትዮጵያ የጤና አጠባበቅ ማህበር ሁሉን አቀፍ የጤና ተደራሽነት ለማሳደግ ለሚከናወኑ ተግባራት የበኩሉን ድጋፍ ማድረግ እንደሚጠበቅበት የጤና ሚኒስቴር አስታወቀ። የኢትዮጵያ ጤና አጠባበቅ ማህበር 33ኛ ዓመታዊ ጉባኤውን በአዲስ አበባ ያካሄደ ሲሆን ጉባኤው ችግርን የሚቋቋም ጠንካራ የጤና ስርዓት መገንባት ላይ ትኩረት ማድረጉ ተገልጿል። ለ3 ቀናት በሚቆየው በዚህ ጉባኤ የጤና ሚኒስቴር አማካሪ ዶክተር ከበደ ወርቁ፣ የአሜሪካ በሽታ መከላከልና መቆጣጠር የኢትዮጵያ ቅርንጫፍ ተወካይ፣ የአፍሪካ ህብረት ተወካዮች ተሳትፈውበታል። በጉባኤው በኢትዮጵያ ጤና ስርዓት የሚስተዋሉ ክፍተቶች፣ የመፍትሄ መንገዶች ላይ የሚያተኩሩ 50 ጥናታዊ ጽሁፎችም እንደሚቀርቡበት ይጠበቃል። ዶክተር ከበደ ወርቁ በዚህ ወቅት እንዳሉት ማህበሩ በጤና ፖሊሲዎችና ፕሮግራሞች ዝግጅቶችና ግምገማዎች ላይ በንቃት እየተሳተፈች እንደምትገኝ ገልጸዋል። ማህበሩ ለጤና አገልግሎት ጥራት መሻሻል የሚያግዙ የምርመራ ስራዎች በመሳተፍ የበኩሉ ሚና እየተወጣ መሆኑን ገልጸው በቀጣይ ይህንን ጥረት አጠናክሮ እንዲቀጥልም ጥሪ አቅርበዋል። መንግስት ሁሉን አቀፍ የጤና ሽፋን ተደራሽነት ለማሳደግ የሚያከናውናቸው ተግባራት ላይ ማህበሩ የበኩሉን ድጋፍ ማድረግ እንደሚጠበቅበትም አንስተዋል። በተለይም የቤተሰብ እቅድ አገልግሎት ተደራሽነትን ለማስፋት የሚያደርገውን እንቅስቃሴ ውጤታማ እንዲሆን በማገዝ ላይ መሰራት አለበት ብለዋል። የማህበሩ ፕሬዚዳንት ዶክተር ምትኬ ሞላ በበኩላቸው ጉባኤው አሁን ጤና ተቋማት ወቅታዊ ሁኔታን እንዴት እየተቋቋሙት ነው፣ እንዲሁም እንዴት በቅንጅት መስራት ይቻላል የሚለው በሰፊ ይዳሰሳልም ብለዋል። በጉባኤው ከሚደረጉ ውይይቶችና ከሚቀርቡ የጥናት ጽሁፎች እየተጨመቁ ሀሳቦች ለፖሊሲ ግብዓት እንደሚውሉም ተገልጿል። እንደ ዶክተር ምትኬ ገለጻ ማህበሩ እስካሁን ባለው ሂደት የጤና ዘርፉን በሰው ኃይልና በአደረጃጀት ማሻሻል የሚያስችሉ ጥናቶችን አቅርበዋል። በዘርፉ የሚሰሩ ባለሙያዎች ያከናወኗቸውን የጥናትና ምርምር ስራዎች ታትመው ለአገልግሎት እንዲበቁ የራሱ ጥረት እያደረገ መሆኑንም አክለዋል። በጉባኤው መክፈቻ ስነ ስርዓት ላይ በህብረተሰብ ጤና ምርምርና አገልግሎት ዘርፍ ላይ የተሻለ ተግባር ላከናወኑ ወጣቶች፣ አንጋፋ ባለሙያዎች ሽልማት ተሰጥቷቸዋል። የኢትዮጵያ ጤና አጠባበቅ ማህበር ከ8800 በላይ የተመዘገቡ አባላት እንዳሉት ከማህበሩ የተገኘው መረጃ አመላክቷል።
በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎች በቁጥጥር ስር ውለዋል። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸው ዩኒቨርሲቲው አስታውቋል። የዩኒቨርሲቲው ፕሬዝዳንት ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊውን ጥበቃ እየተደረገ ስለመሆኑ ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር ስለመዋላቸው ተጠቁሟል። የ2013 የ12ኛ ክፍል ማለፊያ ነጥብ ይፋ መሆኑ ተገልጿል። ኢክራም አብዱ።
የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ለጋዜጠኞች የ12ኛ ክፍል መልቀቂያ ፈተና መቁረጫ ነጥብ ዙሪያ መግለጫ ሰጥተዋል። በሁለት ዙር ለተሰጠው የመልቀቂያ ፈተና የተሰጠው የማለፊያ ነጥብ የተለያየ መሆኑ የተገለጸ ሲሆን፣ በዚህም መሰረት በመጀመሪያ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤት የሚከተለውን ይመስላል። በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 363፣ ለሴት 351 ሲሆን፣ በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 351፣ ለሴት 339 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 300 ሆኗል። በተፈጥሮ ሳይንስ ድጋሚ ተፈታኞች ማለፊያ ነጥብም 380 ሆኖ መቆረጡ ተገልጿል። በመጀመሪያው ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ የመቁረጫ ነጥብ 300 ሆኗል። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 264፣ ለሴት 254 ሲሆን፣ በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 254፣ ለሴት 250 ማለፊያ ነጥብ ሆኖ ተቆርጧል። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 250 መሆኑንና በማህበራዊ ሳይንስ ድጋሚ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 280 እንደሆነ ተገልጿል። በግል የከፍተኛ የትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ 250 ሆኗል። በሁለተኛ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤትም ይፋ የሆነ ሲሆን፣ በዚህም መሰረት በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 423፣ ለሴት 409 ሲሆን፣ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 410፣ ለሴት 396 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 350 ሆኗል። በተፈጥሮ ሳይንስ ድጋሚ ተፈታኞች ማለፊያ ነጥብም 443 ሆኖ መቆረጡ ተገልጿል። በሁለተኛ ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ 350 በላይ መሆኑ ተነግሯል። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 317፣ ለሴት 305 ሲሆን፣ በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞችም ለወንድ 305፣ ለሴት 300 ማለፊያ ነጥብ ሆኖ ተቆርጧል። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 300 መሆኑንና በማህበራዊ ሳይንስ ድጋሚ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 335 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማትም ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ ከ300 በላይ መሆኑን ተገልጿል። ውጤቱን ለመጀመሪያ ዙር ተፈታኞች ለተፈጥሮ ሳይንስ ከ600 እንዲሁም ለማህበራዊ ሳይንስ ከ500 የተያዘ መሆኑንና በሁለተኛ ዙር ተፈታኞች ለተፈጥሮ ሳይንስ ከ700 እንዲሁም ለማህበራዊ ሳይንስ ከ600 የተያዘ መሆኑ ተገልጿል።
የተወደዳችሁን የተከበራችሁ ተመልካቾቻችን፣ በመከታተል የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በመዲናዋ ህገወጥ የመታወቂያ ስርጭትን ይከላከላል ተብሎ የታመነበት የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ለአዲስ ማለዳ አስታውቋል። በአዲስ አበባ በአራዳ፣ በቦሌ፣ በየካ፣ በጉልሌና በአዲስ ከተማ ክፍለ ከተማ ህገወጥ የመታወቂያ ስርጭትና አሰራርን ይቀርፋል ተብሎ እምነት የተጣለበት የዲጂታል መታወቂያ ማተሚያ ማሽንና መታወቂያ የመስጠት ስራ በቅርንጫፎች በኩል ሙሉ ለሙሉ መጀመራቸው የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ መላክ መኮንን አስታውቀዋል። ተመልካቾቻችን፣ እኛን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እንመለሳለን። አብራችሁን ቆዩ።